اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وارزقنا فهما يا رب العالمين. يا أحبابنا الكرام، إن شاء الله تعالى ዛሬ የጀመርነውን ደርስ በዛሬው ፕሮግራማችን ለመቀጠል እንሞክራለን። ባለፈው ምን ለመዳሰስ ሞክረናል? አንድ ሰው ቁርአንን መቅራት እንዳለበት፣ ቁርአንን መቅራት ምን ያክል ጥቅሞችን እንደሚያስገኝም አይተናል። አሁንም በዛው ዙሪያ ላይ እስኪ ምን መጥቷል የሚለውንም ደግሞ በዛው ደርሳችን እንቀጥላለን ማለት ነው ኢንሻ አላሁ ተዓላ። በዚህ በቁርአን በመቅራት ላይ ልንሽቀዳደምና እንደዛውም በመቅራታችን ልንኮራ ይገባል። እንደዛውም ደግሞ ቁርአን በሚቀራ ላይ ኸይርም በሚሰራ ሰው ምን ልናረግ ልንቀና ይገባናል። ያኔ በሱ ተጃግነን መቅናት ሲባል ያኔ እሱ የእሱ ጸጋ ወደኛ እንድትመጣ ሳይሆን የእሱ ጸጋ እንዳለችውና ነገር ግን እኛም እሱ የተሰጠውን ነገር እኛም ለማግኘት ምን ማድረግ አለብን? ለዛ ነገር ሞራል ሊኖረን ይገባል ማለት ነው። ምክንያቱም ሰይዳችን ዓለይሂ ሰላቱ ወሰላም ምን ስላሉ ነው? ላ ሐሰድ አሉ። ያኔ ሕስድና እኮ የለም፣ ያኔ መመቅኘት የሚባለው ነገር የለም። ኢላ ፊ ስነተይን፣ ያኔ ኢላ ፊ ስነተይን ምን አሉ? በሁለት ነገር ቢሆን እንጂ፣ በሁለት እንጂ በሌላ ነገር መቅናት እኮ አይፈቀድም። ይሄ ምን ማለታቸው ነው? ምን እነዛ ሁለቶቹ ነገራቶች ምንድናቸው አሉ? ረጁሊን አታሁ ላሁ ልቁርአነ ፈሁወ የቁሙ ብሂ አናአ ለይሊ ወአናአ ነሃር። ያኔ ምን አሉ? ቁርአን ተሰጥቶት አላሁ ተዓላ ቁርአንን ሰጥቶት ይሄንን ብቃት ሰጥቶት አላሁ ተዓላ ምንም ያረግበትን ይሄንንም የተሰጠውን ጸጋን ከቀን እስከ ቀን ሌሊት የሚሰራበት በዛ አይነት ሰው ምን አድርጉ ቀኑ። እንደዛውም በምን አይነት ሰው ወረጁሊን አታሁ ላሁ ማላን ፈሁወ ዩንፊቁሁ አናአ ለይሊ ወአናአ ነሃር። ያኔ እንደዛውም አንድ ሰው እኮ ገንዘብ ተሰጥቶት ያንን ገንዘቡን ለኸይር ነገር ቀን ከሌሊት ቀንም ሳይመርጥ ሌሊትም ሳይመርጥ ሁሌም ምን የሚያደርገው የሚያወጣው ለመልካም ነገር በእነዚህ በሁለት ሰዎች ቀኑ ይላሉ። ያኔ እዚህ ጋር መቅኘት ወይም ደግሞ መቅናት ስንል ሐሰድ ያኔ ሕስድና ስንል ምን ማለት ነው? ያኔ መመቅኘት በምናውቀው መልኩ ሳይሆን እዚህ ጋር ልንረዳ የሚገባው ነገር ምንድን ነው? ይሄ ሐሰድ የሚባለው ነገር ሶስት አይነት መልኩ አለ። በሶስት አይነት መልኩ ይመጣል። የሚወገዝ አለ፣ የነዛውም ደግሞ እንዲሁ ሙባህ የሚፈቀድ የሆነ ነገር ግን ያልተሞገዘ ያኔ የተሞገሰ አይደለም። እንደዛውም ደግሞ ምን አለ የተሞገሰ ጥሩ የሆነ መልካም የሆነ መቅናት መልካም የሆነ ሕስድና አለ። በሶስት መልኩ ይመጣል ማለት ነው። አንደኛው የመጀመሪያው አላህ ይጠብቀንና የትኛው ሐሰድ ነው? በአንድ ሙስሊም ላይ ጸጋን አላሁ ተዓላ የሰጠውን ጸጋን በሱ ላይ እንዲወገድ ያችን ጸጋን እንዲያጣት መመቅኘት፣ በልቡ ያችን ነገር ምን ያክል ተሰጥቶታል ብሎ እንደ ከባድ ነገር አይቷት አላሁ ተዓላ ያችን ጸጋ እንዲያስወግድለት መመኘት። ከዚያም በኋላ ይሄንን ተመኝቶ በቀልቡ ምን ላይ ማዋል፣ ይሄንን የተመኘውን መጥፎ አስተሳሰብ ስራ ላይ ማዋል ማለት ነው። ስራ ላይ በምን ሊሆን ይችላል? አይ ይሄንን ጸጋ እኮ እንዲያጣ የሆነ ነገር ማድረግ አለብኝ ብሎ በልቡ መወሰን፣ ለምሳሌ ይሄ ስራ ላይ ያዋለው ማለት ነው። ወይም ደግሞ በንግግር ከተጠቀመው ሊጎዳው ካሰበ ወይም ደግሞ በድርጊትም ይህንን ተግባሩን የልቡን ነገር በድርጊት ከፈጸመው ይሄ የዚህን ሰዓት ትልቅ ወንጀል ላይ ወደቀ ማለት ነው። ነገር ግን ሙባህ የሆነ ደግሞ በአንዳንድ በዱንያ ጥቅሞች ላይ ምን ሰውየው ሁለቶቹ መጨረሻ ላይ የጠቀስናቸው ማለት ነው የሚፈቀደው እና የትኛው ይሄ የተሞገሰው ሕስድና የሚባለው ወይም ደግሞ ቅናቻ የሚባለው ነገር ምንድን ነው? ከሰውየው ላይ ያ የተሰጠው ጸጋ ከሰውየው ላይ ሳይወገድ ነገር ግን ያቺ ጸጋ ወደ እኛም እንድትመጣ እኛም እንድንሰራት እኛም እንድናገኛት መመኘት፣ ይሄ ምንድን ነው? ይሄ ሐራም አይደለም፣ ወንጀል አይደለም። ምክንያቱም ያቺ ጸጋ ከአንድ ሙስሊም ላይ እንድትወገድ አይደለም ምን ያደርግ የተመኘ ነው። እነማን ለምንድን ነው ያ የተሰጠውን ጸጋን ያንን የሚመስል ነገር ለእኛም እንዲሰጠን መመኘት ይሄ ይፈቀዳል። ይሄ ሙባህ የሚባለው የትኛው ነው? በዱንያ ነገራቶች በዱንያ ጥቅማ ጥቅሞች ነገር መመኘት ይሄ ምንድነው? ሙባህ ነው። ነገር ግን የተሞገሰውሳ መምዱህ የሆነው የትኛው ነው? ያኒ በኸይር ነገር አንድ ሰው ለምሳሌ ሌት ከቀን ይቆማል ለሶላት በኸይር ነገር ሌት ከቀን ምን ያደርጋል? ቁርአንን ይቀራል፣ ቁርአንን ያስቀራል። ይሄን መልካም ስራ ሌሎችንም መልካም ስራዎችን ባየ ጊዜ ምን ማድረግ ያንን ነገር እንደ ምናለ ይሄ ነገር ለኔም ተችሮ በነበር፣ ምናለ እኔም ይሄንን ነገር ብሰራው ብሎ መመኘቱ ምንድነው በዚህ ነገር ላይ የተወደሰ ወይም ደግሞ የተሞገሰ ነገር ነው ማለት ነው። ለዛም ነው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ምን ያሉት? ላ ሐሰደ ኢላ ፊ ትነተይን፣ ያኔ በሁለት ነገር ቢሆን እንጂ ሕስድና የሚባል እኮ የለም። ያኔ የትኞቹ ናቸው? የጠቀስናቸው ሰዎች ናቸው ማለት ነው። በሌላ ዘገባ ደግሞ ምን መጥቶልናል? ያኔ አብዱላህ ብኑ መስዑድ ባወሩት ሐዲስ ላይ ረሱላችን ዓለይሂ ሰላቱ ወሰላም በምን አይነት ለፍዝም ተጠቅመዋል አሉ? ላ ሐሰደ ኢላ ፊ ትነተይን፣ በሁለት ነገር እንጂ መመቅኘት እኮ የለም አሉ። የትኞቹ ሰዎች ናቸው አሉ? ረጁሊን አታሁ ላሁ ማላን ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ፣ ያኔ አላሁ ተዓላ ገንዘብ የሰጠው ሰው ገንዘብም ሰጥቶት ለኸይር ነገር ላይ ያጠፋው፣ ያኔ ቦታው ላይ ያጠፋው ማለትም መልካም ስራ ላይ ተገቢ የሆነ ቦታ ላይ ያንንም ገንዘብ ያጠፋው ሰው ይሄ ምንድነው? መልካም ነገር ላይ ስለሆነ አላሁ ተዓላ ገንዘብ ሰጠው። ይሄ ጸጋ ማን ሰጥቶት ነው? አላሁ ተዓላ ነው የሰጠው። ይሄን ጸጋ ግን ምን ላይ ነው ያዋለው? አላሁ ተዓላ ያዘዘበት ነገር ላይ፣ አላሁ ተዓላ የሚወደው ነገር ላይ፣ አላሁ ተዓላ ምንዳ የሚመነዳበት ነገር ላይ ነው ያዋለው። ለዛም ምንድነው በዚህ ሰው ነው መቀናት ያለበት ይላሉ። ሁለተኛው የትኛው ነው አሉ? ወረጁሊን አታሁ አላሁ ሕክመተን ፈሁወ የቅዲ ቢሃ ወዩዓልሙሃ። ያኔ ሌላኛው ሰው ደግሞ የትኛው ነው? አላሁ ተዓላ ጥበብን ሰጥቶት በዚች በጥበብ ደግሞ ምን ያደረገባት? ፍርድ የፈረደባት። እንደዛውም ደግሞ በዚች በጥበቡን ይችን ጥበብን ያስተማራትን በእነዚህ ሰዎች እኮ ይቀናል አሉ። ስለዚህ ምንድን ነው የምንረዳው? ያኔ በማንኛውም በመልካም ነገር መቅናት፣ ያ ነገር ወደኛ እንዲመጣ ምን ማድረግ አለብን? መመቅኘት ይኖርብናል። መመቅኘት ሲባል እዚህ ጋር መቅናት እንደማለት ነው። ያኔ ምን አለ መመኘት እንደማለት ነው እንጂ ምን ማለት አይደለም። ሰውየው ያ ነገር እንዳይከሰትበት ይችን ጸጋ እንዳያገኛት ዳግመኛ፣ ወይም ገንዘብ ተሰጥቶት ከሆነ ገንዘቡ እንዲያንስ መመቅኘት፣ ያኔ ገንዘቡ ከሱ እንዲወገድ መመኘት ማለት ሳይሆን ምንድነው እሱ የተሰጠውን ጸጋ ምናለ እኔም ቢሰጠኝ ለእሱም አላህ ይጨምርለት፣ ምናለ ለእኔም ደግሞ ይሄን የሚመስል ቢሰጠኝና ብሰራ፣ ያኔ ይሄንን የሚመስል ነገር ምናለ ይሄንን ኸይር ነገር ብሰራ ብሎ መመኘቱ ምንድነው ማለት ነው? በሸሪዓ የተወደሰ የተሞገሰ ምንድነው ሐሳብና ምኞት ነው ማለት ነው። አላሁ ተዓላ ይወፍቀን፣ ከሚሰሩትም አላሁ ተዓላ ያወርገን ማለት ነው። ስለዚህ ይሄ ቁርአን ስለ ቁርአን ብዙ ነገራቶች ወርዷል። የአሕባበና ለምሳሌ የአላህ መልእክተኛ ምን ይሉናል? إن الله تعالى يضع بهذا الكتاب أقواما ويضع به آخرين። ይሄንንም ሐዲስ ረዋሁ ሙስሊም፣ ሙስሊም ናቸው የዘገቡት። ምን ይሉናል ረሱላችን ዓለይሂ ሰላቱ ወሰላም የአላህ መልእክተኛ የእዝነት ነብይ የሆኑት?
إن الله تعالى የተጠራራው ጌታችን እኮ يرفع بهذا الكتاب أقواما፣ በዚህ ኪታብ እኮ በዚህ በቁርአን ምን ሰዎችን የተወሰኑ ህዝቦችን ምን ያረጋቸዋል? ከፍ ያረጋቸዋል። ደረጃቸውን ይጨምርላቸዋል። ደረጃቸው ከፍ እንዲል ያደርገዋል። በምን? በዚህ በቁርአን የተነሳ፣ በዚህ በተከበረው ኪታብ የተነሳ ማለት ነው። ሌሎችንሳ ويضع به آخرين፣ ከፊሎቹን ደግሞ በዚሁ በቁርአን የተዋረዱ ያረጋቸዋል። ምን ማለት ነው? በዚህ በቁርአን የተዋረዱ ያረጋቸዋል። ያኒ ቁርአን ራሱ ያጠማል ማለት አይደለም። እነማ ምንድነው? ቁርአንን በአግባቡ ቀርቶ በአግባቡ ተምሮ በአግባቡ የተረዳ ሰው ምንድነው ደረጃው ከፍ ይልለታል። አማ ቁርአንን እሳ እኔ አረበኛ እችላለሁ አስተማሪ አያስፈልገኝም በማለት በራሱ እያገላበጠ በዘመናችን ላይ እንደሚከሰተው ማለት ነው። አላሁ ተዓላ ይጠብቀንና ምን ያደርጋል? ትርጉምን መተርጎም ይፈልጋል። የቁርአንን ትርጉም መተርጎም ይፈልጋል በራሱ። ከዛ በኋላ ተርጉሞ ምን ላይ ይወርቃል? ጥሜት ላይ ይወርቃል። ለዛም ነው በቁርአን ሐታ በቁርአን አላሁ ተዓላ ምንድን ነው ያለን? ዩድሉ ብሂ ከሲራን ወየህዲ ብሂ ከሲራ። ያኔ ብዙዎችን እኮ በዚህ በቁርአን ያጠማል፣ ብዙዎቹን ደግሞ ምንድን ቀናውን መንገድ ይመራል። ምን ማለት ነው? ያኔ በዚህ በቁርአን እነዛ ሄደው ከትክክለኛ ዑለማዎች ተከቡር ሳይኖርባቸው ኩራት ሳይኖርባቸው ከትክክለኛ ዑለማዎች ጎንበስ ብለው የቀሩት፣ ማዕናውን በትክክሉ ያወቁት እና ማዕናውን ደግሞ ተሕሪፍ ሳያረጉ በስነ ስርዓት ተምረው የተማሩትን የሰሩበት ሰዎች ምን ያደርጋል? አላሁ ተዓላ ቀናውን መንገድ ይመራቸዋል። ቀና ምንድነው? በዛም ከሰሩ አላሁ ተዓላ ደረጃቸውን ከፍ ያደርግላቸዋል። አማ እነዛሳ እራሳቸው አይ ቁርአንን እኔ ራሴው ፈስረዋለሁ፣ ይሄ እኮ ትርጉሙ እንዲህ ነው እያለ ያላስተማሪ ዝም ብሎ ቁርአን ላይ አፉን የሚከፍት ከሆነ ምን ይሆናል? አላሁ ተዓላ ያኔ ቀናውን መንገድ አይመራውም። ምንድነው ይሄ ሰውዬ በራሱ ምክንያት ምን ይሆናል? የጠመመ ይሆናል። አላሁ ተዓላ ይጠብቀንና። ምክንያቱም ያ አሕባበና በዚህ በቁርአን ውስጥ ሁለት አይነት የቁርአን አያዎች አሉ። ሁለት የቁርአን አንቀጾች አሉ። ምንድናቸው እነዚህም? አያቱን ሙሕከማና አያቱን ሙተሻቢሃ። ያኔ ግልጽ የሆኑ ትርጉማቸው ግልጽ የሆነ ያኔ ማሰብ የማያስፈልጋቸው ግልጽ የሆኑ አሉ። እንደዛውም ደግሞ በአንጻሩ ምን ይሆናሉ? አሻሚ የሆኑ ብዙ ትርጉም ይኖራቸውና ከነዛ ትርጉማቸው ውስጥ የሚፈለግባቸው አለ፣ የማይፈለግባቸው ትርጓሜ አለ። ያኔ እንኳን በቁርአን አረበኛ ቋንቋ የአሕባበና በጣም ሰፊ ነው። በጣም ወደ 100 ትርጉም ሁላ ያለዋል አንድ ቃል ሆነ። ከዛ ውስጥ ምንድነው በቁርአን ተጠቅሶ ከሆነ የሚፈለግበት አለ። ያንን ደግሞ የሚነግረን ማን ነው? በራሳችን ሳይሆን ቁርአንን እርስ በርሱ እንዳይገጫጭ እርስ በርሱ እንዳይምታታ አድርጎ የሚፈስርልን ማን ነው? ዑለማዎች ናቸው። የዚህ ባለቤት አለው የራሱ የሆነ። ስለዚህ የቁርአን አያ ደግሞ ሁለት አይነት የቁርአን አያ እንዳለ በቁርአን አላሁ ተዓላ ምን ይለናል? ሁወ አለዚ አንዘለ ዐለይከ አልኪታብ። ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ምን ይላቸዋል? አላህ እኮ ነው፣ እሱ እኮ ነው ቁርአንን ያወረደው በአንተ ላይ። ሚንሁ አያቱን ሙሕከማቱን ሁነ ኡሙል ኪታብ። ከዚህም ከቁርአን መካከል እኮ ምን አለ? ግልጽ የሆኑ የቁርአን አያዎች አሉ፣ ምንም የማያሻሙ። እነዚህም ደግሞ የቁርአን አያዎች ኡሙል ኪታብ ያኒ ሁነ፣ እነዚህ የቁርአን አያዎች ኡሙል ኪታብ የኪታቡ እናት ናቸው። ምን ማለት ነው የኪታቡ እናት ናቸው ሲባል? አይ አስሉል ኪታብ የኪታቡ መሰረት ናቸው። መጀመሪያ ሊታዩ የሚገቡ ያኔ ሌላ የቁርአን አንቀጽ አሻሚ ሲመጡ መመለሻችን እነሱ ናቸው፣ አስል ናቸውና። ሌላ ምን ይለናል በዛው የቁርአን አያ አስከትሎ? ወኡኸሩ ሙተሻቢሃት፣ ሌላዎቹ ደግሞ ምን የሆኑ ናቸው? አሻሚ የሆኑ የቁርአን አያዎች ናቸው። አሻሚ ሲባል ምን ማለት ነው? ያኒ ማዕናቸው ትርጉማቸው ግልጽ ያልሆነ ማዕናቸውን ለማወቅ ምንም ያስፈልጋቸው ያኔ ተእዊላቸው ምንም ያስፈልጋቸው ዑለማዎች የሚያስፈልጋቸው። አላሁ ተዓላ ምን ይለናል?
فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله። አላሁ ተዓላ ምን ይለናል? ያኒ ከዚህም እነዛ እኮ በልባቸው ጥሜት ያለባቸው ሰዎች እኮ ይሄን አሻሚ የሆኑ የቁርአን አያዎችን ይከታተላሉ። ምን ለማድረግ? ከዚህም የሚፈልጉት ነገር ምንድን ነው? ያልሆነ ትርጓሜ ለመስጠት፣ ያልሆነ ተእዊሉን ራሳቸው ለመፈለግና ያልሆነን ትርጓሜ ሰጥተው ሰዎችን ለማጭበርበር፣ እንደዛውም ምንን እነዚህ ትክክለኛ ሰዎችን ፈተና ላይ ለመጣል፣ ጥሜት ላይ ለመጣል ምን የሚያደርጉ አሉ? አሻሚ የቁርአን አንቀጾችን ብቻ የሚከታተሉ አሉ። ምን ይሆናል? ግልጽ የሆኑ የቁርአን አንቀጾችን ወደ ምን ትተው? ወደ ጎን ትተው ማለት ነው። ነገር ግን ምን አለን አላሁ ተዓላ? وما يعلم تأويله إلا الله والراسخون في العلم። ነገር ግን ተእዊሉን እኮ ትርጉሙን የሚያውቀው የለም የነዚህን አሻሚ የቁርአን አያዎችን ማን ቢሆን እንጂ አላሁ ተዓላና እንደዛውም በእውቀት ስር የሰደዱት ቢሆኑ እንጂ። በእውቀት ስር የሰደዱት ምን ያደርጋሉ ማለት ነው? ይሄንን ተእዊሉን ትርጓሜውን ትክክለኛውን ትርጓሜ ያውቁታል። አማ ጃሂሉሳ፣ አማ እውቀት የሌለውሳ ምን ያደርጋል? እነዚህ ዑለማዎች እነዚህ በእውቀት ስር የሰደዱት እስኪተረጉሙለት ይጠብቃል እንጂ በራሱ መተርጎም የለበትም ማለት ነው። ለምሳሌ ብንወስድ ግልጽ ከሆኑ የቁርአን አያዎች አላሁ ተዓላ ምን ይላል? ለይሰ ከሚስሊሂ ሸይ። አላሁ ተዓላ እኮ ፍጡራኖችን በፍጹም አይመስልም። የፈጠረውን ፍጡር በፍጹም አንድንም ፍጡር ቢሆን ያኒ አላህ ደግሞ ምን ይላል በሌላ የቁርአን አያ? ወላሁ ኸለቀኩም ወማ ተዕመሉን። አላሁ ተዓላ እናንተንም ስራዎቻችሁንም ፈጠረ። እኛንም ቢሆን እኛ ላይ የሚታዩ ፍጡራኖች ላይ በሙሉ የሚታዩ ባህሪያቶች በአጠቃላይ ማን ነው የፈጠራቸው? አላሁ ተዓላ። ወኸለቀ ኩለ ሸይ፣ አላህ ነው ሁሉን ነገር ያስገኘው። አላህ ደግሞ ምን አለ? እኔ ደግሞ የፈጠርኩትን አንድንም ፍጡር አልመስልም። ስለዚህ ምን ማለት ነው? እኛ አካል ነን። እኛም በአካል አድርጎ ፈጥሮናል። ወርድ ስፋት ቁመት አለን። አላሁ ተዓላ ግን ወርድ ስፋት ቁመትን የፈጠረ ጌታ ነው። አላሁ ተዓላ ወርድ ስፋት ቁመት አለው አይባልም። እኛ በምን እንድንገለጽ አድርጎናል? በመቀመጥ፣ በመቆም፣ በመንደላደል፣ በቦታ በስፍራ በመሆን፣ በመብላት፣ በመጠጣት፣ በመውለድ፣ በመወለድ እኒህን ነገራቶችም የፈጠራቸው ማን ነው? አላሁ ተዓላ። ምክንያቱም ምን ብሎናል? ወላሁ ኸለቀኩም ወማ ተዕመሉን። አላሁ ተዓላ እናንተንም የፈጠራችሁንም እሱ ነው፣ አላህ ነው የፈጠረው። ያኒ እናንተንም ማለትም እናንተንም ስራዎቻችሁንም አላህ ነው የፈጠረው እያለን ነው። ስለዚህ እኛ ላይ የሚታዩ ስራዎች በአጠቃላይ አላህ ነው የፈጠረው። አላህ ደግሞ ፍጡራኖችን አይመስልም። ስለዚህ አንዳንዶቹ ራሳቸው ከመሬት ተነስተው የቀደምት ዑለማዎችን የእንዳላዋቂ በመቁጠር ያኒ እንደ ቦታ ባለመስጠት ቁርአንን ይገልጹና ራሳቸው የሚፈስሩ አሉ። ለምሳሌ አሻሚ ከሆኑ የቁርአን አያዎች አርረሕማኑ ዐለል ዐርሽ እስተዋ፣ አርረሕማኑ ዐለል ዐርሽ እስተዋ፣ እስተዋ የምትለዋ ቃል ወደ 15 ትርጉም አላት። ዑለማዎቻችን ዘርዝረዋታል። ለምሳሌ እስተዋ ጣዓም ትላለህ፣ ጣዓሙ ምግቡ ደረሰ ለማለት። ያኔ ለምሳሌ ኢማሙ ምን ይላል ሊያሰግድ ሲል? استووا ተስተካከሉ፣ ተስተካከል የሚል ትርጉም አለው። ጀለሰ የሚል ትርጉም አለው። ተቀመጠ የሚል ትርጉም አለው። ተደላደለ የሚል ትርጉም አለው። ቀሀረ ተቆጣጠረ የሚልም ትርጉም አለው። ሐፊዘ ጠበቀ የሚልም ትርጉም አለው። ተመልከቱ። እንደዛውም አበቀ አቆየው የሚልም ትርጉም አለው። ነገር ግን ራሳቸው ኪታቡን ይገልጹና ለመፈሰር ይነሳሉ። ከዛ በኋላ ምን ይላሉ? አላሁ ተዓላ አርሽ ላይ ነው፣ አርሽ ላይ ተቀምጧል፣ ከፊሉ ተደላድሏል፣ ያኒ ተንጋሏል፣ ከፊሉ ደግሞ ከፍ ብሏል ይላል። አዑዙ ቢላህ። እነዚህ በአጠቃላይ የምን ባህሪዎች ናቸው? የፍጡሮች ባህሪ ናቸው። አላህ ደግሞ ምን ብሎናል? ለይሰ ከሚስሊሂ ሸይ። ስለዚህ ምንድን ነው ሌሎችም የቁርአን አያዎች ለምሳሌ ያኒ አሻሚ ከሆኑት ሰይዱና ኢብራሂም ምን እንዳሉ አላህ ነግሮናል። ወደ ፍልስጤን በሚሄዱ ጊዜ ምን አሉ? إني ذاهب إلى ربي፣ ያኔ እኮ ወደ ጌታዬ እየሄድኩ ነው። ዛሂሩን ካየነው ይሄ ነው። ነገር ግን እኔ ወደ ጌታዬ እሄዳለሁኝ፣ እዛ ፍልስጤን ውስጥ አለ ማለት አላሁ ተዓላ እዛች ሀገር ውስጥ አለ ማለት አይደለም። إنما ምንድን ነው? አላህ ዘንድ ወደ ተከበረችዋ ቦታ፣ የአንቢያዎች መኖሪያ ወደ ሆነችው በረካ ወዳላት ሀገር ወደ ፍልስጤን እሄዳለሁ ማለታቸው ነው። ስለዚህ ዑለማዎችን ጠጋ ብንል እኒህን ትርጉሞችን እናገኛለን። ስለዚህ الرحمن على العرش استوى የሚለውንም ዑለማዎቻችን በምን ፈስረውታል? ያኒ ተቆጣጠረ። አላሁ ተዓላ አርሽ ይሄ ግዙፍ አካል ወርዶ ፍጡራኖችን እንዳይደመስስ አላህ ባለበት ተቆጣጠረው፣ ባለበት አቆየው፣ ባለበት ጠበቀው ብለው ፈስረውታል። ስለዚህ ዑለማዎቻችንን መከተል አለብን። በራሳችን የምንፈስር ከሆነ ከየትኞች ነው ማለት ነው የምንገባው? አላህ ይጠብቀንና ረሱላችን ዓለይሂ ሰላቱ ወሰላም ምን ካሉት? ወየضዑ ቢሂ አኸሪን፣ ሌላኛውን ደግሞ በዚህ በቁርአን ምን ያደርገዋል? የበታች ያደርገዋል። ራሱ ተነስቶ ፈስራለሁ ካለ ከተሳሳተ ተውሂድ ላይ ምን ሆነ? እስልምናው ተበላሸ። ሙስሊም ያልሆነ ሰው ደግሞ ምን ሆነ ማለት ነው? የተዋረደ እርካሽ ሆነ ማለት ነው አላሁ ተዓላ ዘንድ። ስለዚህ አላሁ ተዓላ ይጠብቀንና ቁርአንን ስንቀራም ሆነ ስንማር እውቀት ካላቸው መሆን አለበት። በዛውም ደግሞ ያኔ ቁርአኖችን በራሳችን ከመፈሰር መጠንቀቅ ይኖርብናል። ባረከላሁ ፊኩም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
تعرف الأمر الذي بهرا، كيف فاق المصطفى البشر. تعرف الأمر الذي بهرا، كيف فاق المصطفى البشر. اقرأ القرآن، اقرأ القرآن، اقرأ القرآن والأثرا، اقرأ القرآن والأثرا.